ሰላም ጤና ይስጥልኝ ተመልካቾች፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዜናዎቻችንን ነው ለመሆምሳ አድማሱ ነኝ። የፊንፊኔ ከተማ አስተዳደር ከ51 ሺህ በላይ የሚሆኑ የጋራ መኖሪያ ቤቶችን ለባለ ዕድለኞች ለማስተላለፍ ዛሬ የእጣ ማውጣት ስነ ስርዓት ተፈጽሟል። የፊንፊኔ ከተማ አስተዳደር ምክትል ከንቲባ ታከለ ኡማና ሌሎች ጥሪ የተደረገላቸው አካላት በእጣ ማውጣት ፕሮግራም ላይ የተካፈሉ ሲሆን ቤቶቹም ለባለ ዕድለኞቹ ተላልፈው እንደሚሰጡ ነው በስነ ስርዓቱ ላይ የተገለጸው። የፊንፊኔ ከተማ አስተዳደር ከ51 ሺህ በላይ የጋራ መኖሪያ ቤቶችን በእጣ ለባለዕድለኞች አስተላልፋለሁ ከማለቱ ጋር ተያይዞ ተቃውሞ ተነስቷል። በመሆኑም ዛሬ በኮየ ፈጬና በፊንፊኔ ዙሪያ የሚገኙ ቄሮችና የተለያዩ የህብረተሰብ ክፍሎች ሰላማዊ ሰልፍ አድርገዋል። በሰልፉ ላይም የተለያዩ መፈክሮችን ሲያሰሙ ቆይተዋል።
Lafa qotee bulaa. Mana qotee bulaa. Gurguruun. Koyyeerra. Haa dhaabatu. Kaleessas. Har'as. Karra qotee bulaa. Karra Oromoo. Cufanii. Mana Oromoo. Diiganii. Gurguruun. Tureera. Har'as. Itti fufaa. Waan jiruuf. Nurraa. Dhaabachuu. Qaba. Lafti koyyee. Daangaan koyyee. Alagaan. Dhuunfatamaa. Har'as. Waan jiruuf.
ቦሌ አራብሳ፣ ቱሉ ዲምቱ፣ ኮዬ ፈጬና በሌሎችም ከፊንፊኔ ከተማ ብዙ ኪሎ ሜትር ወደ ውስጥ ገብቶ በአርሶ አደሩ የእርሻ መሬት ላይ የተገነቡ የጋራ መኖሪያ ቤቶች ለሌላ ወገን በእጣ አስተዳደሩ አሳልፌ እሰጣለሁ ማለቱ ከባድ ውዝግብ እንዳነሳ ነው። የኦሮሞ ሕዝብ የፊንፊኔን ማስተር ፕላን ለመቀልበስ ያነሳቸውን የመብት ጥያቄዎች ምላሽ ሳያገኙ የፊንፊኔ ከተማ አስተዳደር የኦሮሞ አርሶ አደሮችን በማፈናቀል የተገነቡ ኮንዶሚኒየሞችን አሳልፎ መስጠቱን በመቃወም በተለያዩ የኦሮሚያ አካባቢዎች የተቃውሞ ሰልፎች ተካሂደዋል። በዚህ መሰረት ዛሬ በጅማ፣ በሻሸመኔና በሌሎች አካባቢዎች በተካሄዱ የተቃውሞ ሰልፎች ህዝቡ የታገለለት ዓላማ ምላሽ ሳያገኝ በስመ ኮንዶሚኒየም የኦሮሞ አርሶ አደሮችን መሬት አሳልፎ መስጠትን እንቃወማለን ብለዋል። ወደ ጅማ በመደወል ያነጋገርናቸው ቄሮ የኦሮሞ ወጣቶች የፊንፊኔ ከተማ አስተዳደርና በየደረጃው የሚገኙ የመንግስት መዋቅሮች በአስቸኳይ የእርምት እርምጃ እንዲወስዱ አሳስበዋል። ጉዳዩ ቶሎ መፍትሄ ካላገኘ ሁለተኛ ማስተር ፕላን ነው ብለዋል። የውጭ ዜና። ሰሜን ኮሪያ ሶሃይ የሚገኘውን የሮኬት ማስወንጨፍ ማዕከሏን እንደገና መገንባት ጀመረች። ሳተላይት ቦታውን እንዳሳየው ከሆነ ሰሜን ኮሪያ አስወግደዋለሁ ብላ ቃል የገባችውን የሮኬት ማስወንጨፍ ማዕከል መልሳ እየገነባችው ነው። የሳተላይት ፎቶ የተወሰደው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሰሜን ኮሪያው መሪ ኪም ጆንግ ኡን ዳግም ተገናኝተው ከኒውክለር ነፃ የማድረግ አጀንዳ ላይ ሳይስማሙ ከተለያዩ 2 ቀናት በኋላ ነው ተብሏል። ቢቢሲ ነው የዘገበው። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።